الله أكبر الله أكبر الله أكبر لا إله።
ጤና ይስጥልኝ ብርሃኔ፣ እንደምናለ። ለአስመራ የረመዳን ኢድ አልፈጥር በዓል እንዴት እየተከበረ እንደሆነ እስቲ በአጭሩ ንገረኝ።
እሺ፣ እንግዲህ ያው እንደሚታወቀው የረመዳን ወር ከ12ቱ ወሮች በልዩ በሙስሊሙ ህብረተሰብ በትልቅነት የምትታይ ናት። ምክንያቱም ወሩን ሙሉ በጾም፣ በጸሎት እና በሰላት ስግደት በማድረግ ከፈጣሪያቸው ጋር የሚገናኙባት ወር እንደመሆኑ መጠን ልዩነት አላት ማለት ነው። በአስመራ እንግዲህ አከባበሩ ምን ይመስላል የሚል ዛሬ በጠዋቱ በመስከረም አደባባይ በሚባል ቦታ የሙስሊሙ ህብረተሰብ ከጠዋቱ ጀምሮ ሴቱም ወንዱም ትልቁም ትንሹም አዛውንቱም በቦታው ተገኝተው የሰላት ስግደታቸውን በማድረስ ፕሮግራሙን ጀምረውታል ማለት ነው። ከዛ በኋላ ያው የኤርትራ የሙፍቲ ወይ ደግሞ ትልቁ የሃይማኖት ሙስልምና መሪ ንግግር አድርገው ነበረ። ንግግሩ ላይ ምንድን ነው ያሉት? ያው ሙስሊሙ ህብረተሰብ ይህችን ወር የጾምና የጸሎት እንደመሆኗ መጠን ያለው ለሌለው በማካፈል በዓሉን እንዲያከብር ምክር ወይ ንግግር አድርገው ነበር ማለት ነው። ያው እንግዲህ ከበዓሉ በእንደዚህ በጠዋቱ ከተደረገ በኋላ ከዛ በኋላ ህዝቡ ወደየቦታ ወደየቤቱ ነው የሚሄደው። በየቤቱ በመሄድ ደግሞ ያው እንግዲህ ከቤተሰቦች ጋር ከጎረቤቶች ጋር ሆኖ ያለው ለሌለው ዘካት በማካፈል አብረው በአንድ ላይ ነው የሚያከብሩት። ይህን ይመስላል እንግዲህ።
ከጠቅላላው ከኤርትራ ህዝብ የሙስሊም ህብረተሰብ ምን ያህል ቁጥር ነው ያለው?
እንግዲህ አሁን መቼም በእርግጥ ቁጥሩ ይህን ያህል ማለት ትንሽ ይከብዳል። ግን በጣም ብዙ የሚበዙት ብሔሮችም ያው ከብሔሮቹ ከዘጠኙ ብሔሮች ጋር ስታወዳደር ብዙ የእስልምና ሃይማኖት ተከታዮች አሉ። ዛሬ በበዓሉ የተገኘውም በሺዎች የሚቆጠሩ ምዕመናን እስልምና ነው የተገኙት እና በጣም ብዙ ቁጥር ያለው ህዝብ ነው የሚገኘው። ቁጥሩን ግን ያው እንዲህ መገምገም ትንሽ ከበድ ይላል።
በአስመራ ከተማ የሙስሊሙና የክርስቲያኑ በጋራ የበዓል አከባበሩ ምን ይመስላል?
አዎ፣ የበዓሉ እንግዲህ ለስሙ ነው የእስላም የክርስቲያን በዓል የሚባለው እንጂ ፕሮግራሙ ላይ የዛሬ ፕሮግራም ላይ አሁን የሃይማኖት መሪዎች የሁለቱም ሃይማኖት መሪዎች እዛው በዓሉ ላይ ይሳተፋሉ። እንዲህ በየቤቱም እንግዲህ እስላሙም ክርስቲያኑም በየበዓሉ በሚደረገው ሁሉም እንግዲህ ያው እየተጠራራ አብሮ በአንድ ላይ ነው የሚያከብረው። በጣም ደስ የሚል ነው።
እሺ ብርሃነ፣ በጣም ነው የማመሰግነው።
ሙባረክ ኢድ ሙባረክ ሙባረክ ኢድ ሙባረክ።
እኔ ነጃህ ሳለህ።
የት ነው ያለሽው አሁን?
እኔ አሁን ያለሁት አስመራ።
የዘንድሮ የረመዳን ኢድ አልፈጥር በዓል አከባበር ምን ይመስላል? እስቲ አንቺ ሴት ነሽና እንዴት እንደሚከበር እስቲ ንገሪኝ።
የበዛውን ጊዜ ኢድ በዓል በሴቶች በኩል ቤት ውስጥ ያለውን ceremony ነው ብዙኛ የምንሳተፈው። ለምን ማለት ከቤት ወጥተው ቤተሰብ ጋር የሚሄዱት ወንዶች ናቸው የበዛውን ጊዜ። ሴት ልጅ ከቤቷ ወጥታ ወደ ቤተሰቦቿ ለመጠየቅ የምትሄደው እንኳን አደረሳችሁ ለማለት ከ3 ቀን በኋላ ነው እንጂ 3 ቀን ውስጥ ቤቷ ቁጭ ብላ ነው እንግዳ የምትቀበል ነው። ጠዋት ሄደን ሰላተል ኢድ ሰግደን ወደ ቤታችን እንመለሳለን። ከዛ በኋላ ያለው የቤት ውስጥ ceremony ነው ማለት ነው፣ ከ family ጋር ቤተሰብ መቀበል።
ጾሙ እንዴት አለፈ? እንዴት ነበር ጾሙ?
ጾሙ በጣም ቆንጆ